ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን ስናልፍ አቶ ጌታቸው ረዳ መንግስት የደረሰበትን ሽንፈት ለመሸፈን የአየር ድብደባ ያደርጋል አሉ። የህወሓት ቃል አቀባይ አቶ ጌታቸው ረዳ መቀሌ ላይ በሰጡት መግለጫ ድርጅታቸው በታሰበው የሰላም ድርድር ላይ ያለውን አቋምና ሰሞኑን በግንባር ላይ አለ ያሉትን ሁኔታ አብራርተዋል። የመንግስት ዋናው ዓላማ ትግራይ መቆጣጠርና ትጥቅ ማስፈታት ነበር፣ ከሽፏል ሲሉ አቶ ጌታቸው ገልጸዋል። በተለያዩ ግንባሮች ጥቃት የከፈተው ህወሓት መሆኑን የገለጸው የኢትዮጵያ መንግስት በበኩሉ በአራት ምዕራፍ የተከፈለ ዘመቻ እንደሚያደርግና የመጨረሻ ግብ ህወሓትን ትጥቅ ማስፈታት ስለመሆኑ አቶ ጌታቸው የሰጡትን ማብራሪያ በተመለከተ ግን እስካሁን ያለው ነገር የለም። ድርድርን በሚመለከት ደግሞ ለአፍሪካ ህብረት መራሽ ድርድር ዝግጁ መሆኑን ከህወሓት ቀድሞ ያሳወቀው የኢትዮጵያ መንግስት ህወሓትም በአፍሪካ ህብረት የሚመራውን ድርድር እንደሚቀበል ካሳወቀ በኋላ ቀጥተኛ ምላሽ ባይሰጥም አሁንም በህብረቱ ለሚመራው የሰላም ሂደት ቁርጠኛ መሆኑን አሳውቋል። አቶ ጌታቸው ዓለም አቀፍ ባለሙያዎች የድርሻቸውን የሚወጡበት ዋስትና ያስፈልጋል ብለዋል። በሌላ በኩል ከድሮን ጥቃት ጋር በተያያዘ ሰሞኑን ለቀረቡት ክሶችም የኢትዮጵያ መንግስት እስካሁን ምላሽ ባይሰጥም ከዚህ ቀደም ለቀረበበት መሰል ክስ በሰጠው ምላሽ ግን አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጿል። አቶ ጌታቸው በበኩላቸው መንግስት የደረሰበትን ሽንፈት ለመሸፈን የአየር ድብደባ ያደርጋል ሲሉ ተናግረዋል። መንግስት በተደጋጋሚ ህወሓት ሆን ብሎ ሐሰተኛና አስክሬን የያዙ የሚመስሉ ከረጢቶችን ሰዎች በሚገኙበት ስፍራ በማስቀመጥ ቁጣ ለመቀስቀስ ይሞክራል ብለዋል። ወደ ቀጣዩ ዜናችን ስናልፍ የተባበሩት መንግስታት ድርጅት በትግራይ ክልል ለመልሶ ግንባታ ሲያደርግ የነበረውን ዝግጅት አቆመ። የፌዴራል መንግስት የትግራይ ክልልን የመልሶ ግንባታ ፕሮጀክትን ለማከናወን በሶስተኛ ወገንነት የወከለው የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ጽህፈት ቤት ስራውን ለመጀመር በክልሉ ሲያደርግ የነበረውን ዝግጅቱን ማቆሙ ተገልጿል። ጽህፈት ቤቱ ከ2 ወራት በፊት ሐምሌ 5 ቀን 2014 ዓ.ም ከገንዘብ ሚኒስቴር ጋር ተፈራርሞ የትግራይ ውክልናን ከወሰደ በኋላ ዝግጅት ሲያደርግ የቆየ ሲሆን ለትግበራው የሚሆኑ እቃዎችን ሲያጓጉዝ እንደነበር ሪፖርተር ሚኒስትሩ ካቋቋመው የመልሶ ግንባታ ፕሮጀክት ጽህፈት ቤት አረጋግጧል። ፕሮጀክቱን የሚያስተባብር አንድ የውጭ ዜጋ መቀሌ ከተማ ተቀምጦ እንደነበር ስማቸው እንዳይገለጽ የጠየቁ አንድ የሚኒስትሩ ፕሮጀክት ጽህፈት ቤት አስተባባሪ ለሪፖርተር ተናግረዋል። እንደ አስተባባሪው ገለጻ ጽህፈት ቤቱ ፕሮጀክቱን ለማስፈጸም ተጨማሪ ሰዎችን ወደ ክልሉ ለመላክ እቅድ የነበረው ሲሆን በክልሉ ውስጥ የሚገኙ ነዋሪዎችንም ይቀጥራል። ከዓለም ባንክ የተገኘው የ300 ሚሊዮን ዶላር ድጋፍ እስካሁን አለመለቀቁን አውስተው የፕሮጀክት ጽህፈት ቤቱ አስተባባሪ ግለሰብ የላከው በራሱ መሆኑንና ሚኒስትሩ ወደ ትግበራ አለመግባቱን አስረድተዋል። ይሁንና ነሐሴ 18 ቀን 2014 ዓ.ም ጦርነቱ እንደገና ማገርሸቱን ተከትሎ የተመድ የፕሮጀክት አገልግሎቶች ጽህፈት ቤት ለመልሶ ግንባታ የሚውሉ እቃዎችን ማጓጓዝ ስራውን እንዳቆመ ገልጸዋል። የዝግጅት ስራቸውን ማቋረጣቸውን ሪፖርት ያደረጉልን ከ2 ሳምንት በፊት ነው ያሉት አስተባባሪው፣ ለፕሮጀክቱ ለአስተባባሪነት መቀሌ የተቀመጠው ግለሰብ ከትግራይ ክልል ስለመውጣቱ መረጃ አለመኖሩን ተናግረዋል። አስተባባሪው ጦርነት እየተካሄደ ባለበት ጊዜ መልሶ ግንባታ ማካሄድ የማይቻል መሆኑን በመጥቀስ የውሳኔውን ምክንያት አስረድተዋል። አክለውም ጦርነቱ እስከሚቆምበት ጊዜ ድረስ ይቆምና ሰላም መምጣቱ ስለማይቀር ያኔ ይጀመራል ብለዋል። የተመድ ፕሮጀክት ጽህፈት ቤት የወሰደው የፕሮጀክቱን የማቆም ውሳኔ የገንዘብ ሚኒስቴር ፕሮጀክቱ ተግባራዊ ሲደረግ የሚኖሩ የጸጥታ ሁኔታዎችን የሚተዳደሩበትን ሁኔታ በዘረዘረበት የጸጥታ አስተዳደር እቅድ ሰነድ ላይም ተቀምጧል። የጸጥታ ስጋቶቹን በአምስት የከፈለው ሰነዱ ግጭቱ በጣም ከፍተኛ የደህንነት ስጋት እንደሆነ ገልጾ በቀይ አስፍሮታል። ሰነዱ አስጊ የሆነ የጸጥታ ስጋት በሚፈጠርበት ጊዜ የፕሮጀክቱን ሰራተኞችን ደህንነት ለማስጠበቅና ተጨማሪ ጉዳቶችን ለማስወገድ ሲባል ሶስት እርምጃዎችን እንደሚወስዱ ገልጿል። ፕሮጀክቱን የእንቅስቃሴ ማቆምና ስራውን ማቋረጥ በመጀመሪያ የጠቀሰው እርምጃ ሲሆን ስራው የሚቀጥለው የጸጥታ ሁኔታውን አስመልክቶ የሚደረግ ዳሰሳ አመቺ ሁኔታ መኖሩን ሲያሳይ ነው። የጸጥታ ስጋቱ በጣም ያየለ በሚሆንበት ጊዜ ፕሮጀክቱ ሙሉ በሙሉ ሊቋረጥ እንደሚችል ተመልክቷል። ፕሮጀክቱ እንቅስቃሴውን ስለማቆሙ ውሳኔውን የሚሰጠው የፕሮጀክቱ ማስተባበሪያ ክፍል እንደሆነ በሰነዱ ላይ ተጠቅሷል።
የጸጥታ ስጋቱ እስከሚያልፍ ድረስ ሰራተኞችን መሸሸግና ወደ ሌላ ቦታ ማዘዋወር የጸጥታ ስጋትን አስመልክቶ የተዘረዘሩ ሌሎች እርምጃዎች ናቸው። ከሁሉም የጸጥታ ስጋቶች እርምጃ በኋላ የተቋረጠውን የፕሮጀክት እንቅስቃሴ እንዲጀመርና ሰራተኞችን መልሶ ለማሰማራት ውሳኔ የሚያሳልፈው የፕሮጀክት አስተባባሪው ከፕሮጀክቱ ማስተባበሪያ ክፍል ጋር ተመካክሮ ነው። በሰነዱ ላይ የተጠቀሰው ሁኔታ በማጋጠሙ የትግራይ ክልል መልሶ ግንባታ ፕሮጀክት ዝግጅት ቢቋረጥም ገንዘብ ሚኒስቴር ያቋቋመው የፕሮጀክት ጽሕፈት ቤት ፕሮጀክቱን በቀሪዎቹ ክልሎች ለማስጀመር የሚያደርገው ዝግጅት እስካሁን አላቆመም። በአንድ ወር ጊዜ ውስጥ በአማራ፣ በአፋር፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ለማስጀመር የሚደረገው ዝግጅት እየተጠናቀቀ መሆኑን አስተባባሪው ገልጸዋል። እቅዳችን የነበረው ፕሮጀክቱን በሁሉም ክልሎች አንድ ላይ ማስጀመር ነበር ያሉት አስተባባሪው፣ በሌሎቹም ክልሎች ቢሆን የሚኖረው የጸጥታ ሁኔታ አመቺነት የፕሮጀክቱን ትግበራ አጀማመር እንደሚወስንም ተናግረዋል። ሁለት ዋነኛ ግቦች ያሉት የመልሶ ግንባታ ፕሮጀክቱ የመጀመሪያ ግቡ በተመረጡት አካባቢዎች የመልሶ ግንባታ የመሰረታዊ አገልግሎቶችን ተደራሽነት ማሻሻልና የአየር ንብረት ተጽዕኖን መቋቋም የሚያስችል የማህበረሰብ መሰረተ ልማትን የመዘርጋት ስራዎች ላይ ያተኩራል። የትምህርት፣ የጤናና የውሃ አቅርቦቶች ተደራሽነትም በዚህ ግብ ውስጥ ተካተዋል። ሁለተኛው ግብ ደግሞ በእነዚህ አካባቢዎች የጾታዊ ጥቃት ምላሽ አገልግሎቶች ተደራሽነት የማሻሻልና የጾታዊ ጥቃት ሰለባዎችን መደገፍ ላይ ትኩረት ያደርጋል። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ጽሕፈት ቤት በትግራይ ክልል ለመተግበር ስምምነት የፈጸመው የፕሮጀክቱ የመጀመሪያ ግብ ብቻ ነው። የጾታዊ ጥቃት ሰለባዎችን ከመደገፍ ጋር የተያያዘው ሁለተኛው ግብ በሌላ ሶስተኛ አካል የሚተገበር መሆኑን የገንዘብ ሚኒስቴር አስታውቆ ነበር። ይህንን ሶስተኛ አካል የመምረጥ ስራውን እየተጠናቀቀ መሆኑን የዓለም ባንክ መረጃ ያሳያል። ወደ መጨረሻው ዜናችን ስናልፍ የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእስርና ድብደባ እንግልት መዳረጋቸውን ገለጹ። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸውን አዲስ ማለዳ ከተፈናቃዮቹ አንደበት አረጋግጣለች። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ባሳለፍነው ነሐሴ 18 2014 በሰሜን በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን፣ ይህንን ተከትሎም በጦርነት ቀጠና ያሉ የሰሜን ወሎ ነዋሪዎች ሰላም ወዳለባቸው አጎራባች ከተሞች ተፈናቅለዋል። ይሁን እንጂ ተፈናቃዮቹ የሰሜን ወሎን መታወቂያ በመያዛቸው ምክንያት ወደ መጡበት ቦታ እንዲመለሱ እየተደረጉ ከመሆኑም በላይ የእስርና ድብደባ እንግልት እየተደረገባቸው በመሆኑ ቅሬታ አድሮባቸዋል። አዲስ ማለዳ በኮምቦልቻና ደሴ ከተማ የሚገኙ እንዲሁም ደብረ ብርሃን ድረስ የተጓዙ ተፈናቃዮችን ስታነጋግር የመንግስት ባለስልጣናት የሰሜን ወሎ መታወቂያ የያዙ ተፈናቃዮችን በማደን እያሰሩ ነው ብለዋል። በኮምቦልቻና ደሴ ከተማ የሚገኙ ተፈናቃዮች እንደገለጹት ከሆነ ከ100 በላይ የሚሆኑ ተፈናቃዮች የሰሜን ወሎን መታወቂያ ይዛችኋል ተብለው ለእስር ተዳርገው ነበር። የኮምቦልቻ ኮሚዩኒኬሽን ቢሮ በበኩሉ ተፈጠረ የተባለውን ድርጊት ሐሰተኛና መሰረተ ቢስ ሲል አጣጥሎታል። የቆቦ ኮሚዩኒኬሽን ቢሮ በበኩሉ ድርጊቱ እውነት መሆኑን ገልጾ ይህንን የሚፈጽሙ አካላት መታቀብ እንዳለባቸው ማስጠንቀቂያ ሰጥቷል። እስርና ድብደባ እየተፈጸመብን ነው የሚሉት የሰሜን ወሎ ነዋሪዎች ካሳለፍነው ነሐሴ 18 2014 ዓ.ም ጀምሮ መፈናቀላቸውን ገልጸው የምግብ ዋጋ ከተለመደው በላይ እንደናረና የመንግስት ባለስልጣናትም ወደ ቤታችሁ ተመለሱ እያሏቸው መሆኑን በተደጋጋሚ ይናገራሉ። ተፈናቃዮቹ በወልዲያ፣ ሐራ፣ መርሳ፣ ኮምቦልቻ እንዲሁም በደሴ ከተማ ተበታትነው የሚገኙ ሲሆን የሰሜን ወሎን መታወቂያ ይዘው እንደሆነ በማደን የመንግስት ባለስልጣናት እያሰሯቸው መሆኑን ቅሬታውን ለአዲስ ማለዳ ገልጸዋል። ተፈናቃዮቹ ከመጀመሪያው ጀምሮ በምንጓጓዝበት ወቅት የመከላከያ ሰራዊትም ጭምር በየመንገዱ ተመለሱ በማለት እያገደን ነበር ሲሉ አስታውሰዋል። ለአብነትም በሐራ መገንጠያ መከላከያ ተፈናቃዮችን ወዴት ነው የምትሄዱት? እዛ ሆናችሁ ተዋጉ፣ ማን እንዲዋጋላችሁ ፈልጋችሁ ነው ብሎ አግዷቸው እንደነበር ጠቅሰዋል። በደሴ የሚገኙ ተፈናቃዮች በበኩላቸው የመንግስት ባለስልጣናት የሰሜን ወሎ መታወቂያ ያለውን እያደኑ በመሆኑ በመደበቅ ተሳቀው ቀናትን እየገፉ መሆኑን በመጥቀስ ያሉበትን ሁኔታ አብራርተዋል። በተያያዘም ደብረ ብርሃን የደረሱ ተፈናቃዮችን ጨምሮ ወደ ሰሜን ወሎ እንዲመለሱ እየተደረጉ መሆኑን አንስተዋል። በኮምቦልቻ ደሴ እንዲሁም በደብረ ብርሃን የሚገኙ ተፈናቃዮች ቤተሰቦችም ከባለስልጣናቱ ጋር ክርክር ውስጥ ሳይገቡ እንዳልቀሩ ለአዲስ ማለዳ ገልጸዋል። ተፈናቃዮቹ በበኩላቸው ለምን በመታወቂያችን ምክንያት እንታሰራለን ብለው ሲጠየቁ ከእናንተ ጋር ተመሳስሎ የህወሓት ሰላይ እየገባ ነው የሚል ምላሽ እንደሰጧቸው ተናግረዋል። የባለስልጣናቱ ምላሽ ሙሉ ለሙሉም ባይሆን እውነት የመሆን እድል ይኖረዋል። ይሁን እንጂ የሰሜን ወሎን መታወቂያ የያዘ ሁሉ ግን ሰላይ ነው ብሎ ለማሰርና ማንገላታት የሚያደርስ መሆን የለበትም ባይ ናቸው። በመሆኑም ሰላዮችን በተለያዩ ዘዴዎች መለየት እንጂ በሰበብ በአስባቡ በተደጋጋሚ መፈናቀል የገጠመውን የማህበረሰብ ክፍል ቢቻል ማገዝ እንጂ ማሳደድ እንዲቆም መንግስት መስራት አለበት ብለዋል ተፈናቃዮቹ። ከራያ ቆቦ እንዲሁም ከኮምቦልቻ ከተማ ኮሚዩኒኬሽን ቢሮ ለተነሳው ቅሬታ ምላሻቸው ምን እንደሆነ ለማወቅ የተደረገው ጥረት ሳይሳካ ቀርቷል ሲል አዲስ ማለዳ በድረ ገጹ አስነብቧል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።